መፈለግና ማድረግ ሁለት በጣም የተለያዩ ነገሮች ናቸው። መፈለግን ብቻ ይዘህ የምትሄድ ከሆነ ማድረግ የማትችልባቸው ሁኔታዎች ይኖራሉ። መፈለግና ማድረግን ማስታረቅ ያስፈልጋል። ለማድረግ ሁኔታዎች ይፈልጋሉ። Objective realities የምንለው ፈቃጅ ሁኔታዎች ይኖራሉ። በሙሉ ጊዜ ጸሐፊ ሆነን እንኖራለን ያሉ የኔ ጓደኞች በሕይወት የሉም። ለመኖር ፍላጎት የነበራቸው ታላላቅ ሰዎች ነበሩ። ነገር ግን ራሳቸውን ማኖር፣ ራሳቸውን መጠበቅ፣ ከሁኔታው ጋር መሄድ ባለመቻላቸው ምክንያት አልፈዋል። የ classic ዘመን አይደለም። እየተራብክ የምትጽፍበት ዘመን አይደለም። ስለዚህ እኔ የነበርኩበት ዘመን ዝም ብዬ ልቦለድ ስራዎችን እየሰራሁ ልኑር ብል ልጆቼን ማብቃት አልችልም ነበር። የልቦለድ ስራዎቼን ያልሰራሁት ሌሎች ከልቦለድ በላይ የሆኑ ስራዎችን እየሰራሁ ነበር። እነዚህ ደግሞ ልጆቼ ነበሩ። በማስታወቂያ ልጆቼን አሳድጌበታለሁ። ከመጽሐፍት በላይ የሆኑ ልጆችን አሳድጌበታለሁ፣ አብቅቼበታለሁ። ሳይቸገሩ፣ የሰው ፊት ሳናይ እጅግ በጣም በጥሩ ሁኔታ። እንግዲህ ልብ አድርግ፣ አሁን በእኛ አቅም እኔ ሁለት ልጆችን፣ አንድ ልጅ አሜሪካን ሀገር፣ አንድ ልጅ ቱርክ ሀገር ማስተማር ቀላል አይደለም። ይህንን ማድረግ የቻልኩት ማድረግ የምችለውንና ማድረግ የማልችለውን በጊዜ ለይቼ በማወቅ ምክንያት የ priority ጉዳይ ነው። የስነ ጽሁፍ ስራው እንዳልኩ አልቆምም። በመጽሐፍ በልቦለድ መልክ አልምጣ እንጂ ሬዲዮ ላይ የማቀርባቸው ስራዎች መተንፈሻዎች ናቸው የነበሩት። ብዙዎቹ ደግሞ ሰው ከ60 ዓመቱ በኋላ መኖር ይጀምራል። ከስህተት የጸዳ፣ ከስህተት የራቀ እድሜ የሚባለው ከ60 ዓመት በኋላ ነው። ከአሁን በኋላ የምጽፋቸው ልቦለዶች፣ ከአሁን በኋላ የምጽፋቸው መጽሐፎች እስካሁን ጽፋቸው ከነበሩት የተሻሉ ይሆናሉ ብዬ አምናለሁኝ። አልጸጸትም። ያልጻፍኩበት ምክንያት ይኸው ነው። መጽሐፍ ስለማልችል ስለነበረ ነው። ቅድሚያ ልጆቼን ማሳደግ አለብኝ። አሁን ልጆቼ ቦታ ቦታ ይዘዋል። መድረክ ላይም ባለቤቴ የሰጠችኝ አደራ አለ። አሁን ከዚህ በኋላ እሱን ለማድረግ እተጋለሁ። እስካሁኑ ግን አልጸጸትም። እንዲያውም ከመጽሐፍት በላይ የሆኑ ልጆችን አጥርቻለሁ። በዚህ በጣም ደስተኛ ነኝ።